ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ውድ የኢትዮ ኢንፎ ቤተሰቦች፣ 2015 እንግዲህ የሰላም እንዲሆንልን እንዲሁም ደግሞ በተለይ ደግሞ የፍትህ፣ ከሁሉም በላይ ፍትህ፣ የተራቡ ሰዎች ፍትህ የሚያገኙበት ጊዜ እንዲሆን ከልብ እንመኛለን። ምክንያቱም ከጊዜ ወደ ጊዜ የተለያዩ ወንጀሎች በተለይ ደግሞ ከሴቶች ጥቃት ጋር ተያይዞ በጣም በርካታ ወንጀሎች እያደጉ ነው የመጡት። እንደ ሀገር በተለይ ደግሞ እንደ ኢትዮጵያ ያው አስተማሪ የሆኑ ሕጎች ባለመኖራቸው ነው ወንጀሉ እየተስፋፋ የመጣው። በዓለም አቀፍ ደረጃ ደግሞ በተለይ ደግሞ እንደ ኢትዮጵያ ትውልደ ኢትዮጵያኖች በሄዱባቸው አካባቢዎች ከኢትዮጵያ ውጪ ያው አስተማሪ የፍትህ አካላት ስላሉ እርምጃው ተገቢ አስተማሪ የሆኑ እርምጃዎችን እንደሚሰጡ ይታወቃል። ከሰሞኑ ግን የብዙዎቻችን ስሜት የነካው የ35 ዓመቱ ድምፃዊ፣ በኦሮምኛ ሙዚቃዎቹ የምናውቀው ታጁ ሹሩቤ በባለቤቱ ላይ የፈጸመው ግድያ ነው። ይህን ግድያ ከመፈጸሙ በፊት እንግዲህ በማህበራዊ ድህረ ገጹ ላይ ከባለቤቱ ጋር፣ ባለቤቱ ከሂልዋ ጋር፣ የድሬዳዋ ተወላጅ ነች በነገራችን ላይ፣ የ33 ዓመቷ ወጣት ከባለቤቷ ጋር ወደ ጀርመን ከሄደች አንድ አመት ሆኗታል። ከአንድ አመት በፊት ድሬዳዋ ነበር የምትኖረው። ያው እሱ ቀድሞ ወደ ጀርመን ስለገባ ድሬዳዋ እያለች አንድ ልጅ ነበራት። ወደ ጀርመን ስትመጣ ደግሞ እያሳደገች የነበረው የባለቤቷ ልጅ ነው። የባለቤቷ ልጅም እንደ ራሷ አድርጋ እያሳደገች በጣም ይወዳት ነበረ። እንግዲህ ወንጀሉ ሲፈጸም ልጁ ለፖሊስ የሰጠው መረጃ ነበረ። መረጃው ምንድን ነው? እናቴን በጣም ነው የምወዳት፣ ባትወልደኝም በጣም ነው የምወዳት። ከአባቴ ጋር ግን ሁሌ ይጨቃጨቁ ነበረ፣ ሁሌ ይጣላሉ የሚል ነገር ሰጥቷል። ይሄ ደግሞ የሆነበት ምክንያት ምንድን ነው? በጣም ቅናተኛ እንደነበረ፣ በቅናት ተነሳስቶም ግድያውን እንደፈጸመ ነው የሚያሳየው። ያው የጀርመን ፖሊስ እንግዲህ ከፍተኛ ትኩረት ሰጥቶ እየሰራበት ይገኛል። ሚዲያዎቹም ትልቅ ስራ እየሰሩ ይገኛሉ። ከመሞቱ በፊት፣ ማለት ከግድያውን ከመፈጸሙ በፊት ካያችሁ የተለያዩ ቪዲዮዎችን ሲለቁ ነበረ። በጊታር እየተጫወተ ለባለቤቱ ያለውን ፍቅር፣ ሰላማዊ ነገር እንዳላቸው የሚያመለክቱ፣ ጥሩ በቃ ሰላምና ፍቅር ውስጥ እንደሆኑ የሚያሳዩ ቪዲዮዎችን፣ ፎቶዎችን ሲለቁ ነበርና በኋላ ላይ ግን ከግድያውን ከመፈጸሙ ከአንድ ቀን በፊት በፌስቡክ ድህረ ገጹ ላይ አንድ ነገር ለቆ ነበረ። በኦሮምኛ ነው የተለቀቀው። ወደ አማርኛ ተተርጉሞ ነው የማነብላችሁ። በእውነተኛ ፍቅር ሰውን የምትወዱ እንደኔ እንዳትሆኑ ምክሬን ልለግሳችሁ የሚል ነገር ነው። ሴቶች ወንድን ተጠቅማችሁ እንደ ድልድይ አድርጋችሁ ሰው ሀገር ከመጣችሁ በኋላ የዲሞክራሲ ሀገር ነው ምንም አያመጣም ብላችሁ ከሌላ ሰው ጋር የምትሆኑ፣ ወንዶች ደግሞ የሰው ሚስት ላይ አይናችሁ የሚያርፍ ለመቀማት ሽቅድድም ላይ ያላችሁ ሰዎች ተጠንቀቁ። ሃይማኖታችንን ባህላችንን በሚነካ መልኩ የምትፈጽሙትን ነገር ልታቆሙ ይገባል። እኔስ እችን የሸር ዓለም ትቼላችሁ ፈጣሪ እስከጠራኝ ድረስ ወደ ጠባቧ አንድ ክፍል ቤቴ ሞቴ ልጠባበቅ ወደዛው እያመራው ነው የሚል ነገር አስፍሮ ነበረ። ይህ እንግዲህ የሚያመለክተው ምናልባት ግድያውን ከመፈጸሙ በፊት የነበረበት ስሜት ምን አይነት ሁኔታ ውስጥ እንደነበር ለመግለጽ አስቦም ሊሆን ይችላል። ወይ ደግሞ ያው ራሱን ከጥፋተኝነትም ነጻ ሊያወጣ የሚያስችለው ነገር ሊሆን ይችላል። ራሱን በእርግጥ በግድያው ምንም ድርድር የለውም፣ የጥፋተኝነቱ ውሳኔ እንዳለ ሆኖ ከዛ ውጭ ግን ሊፈጽም የቻለበትን መንገድ ለሰዎች ለማስረዳት በሌላ መንገድ የሞከረበት ነገር ነበርና ያው ቅናት እንግዲህ በጣም መጥፎ ነገር ነው። እንደዚህ አይነት ረጅም ዓመት በትዳር የኖረን ሰው ግማሽ አካልን እንደ ቀላል በስለት ወቅቶ በጭካኔ መግደልን የመሰሉ ነገሮች ያስከትላልና እንደው ከቅናት እንቆጠብ እላለሁ። ውድ ቤተሰቦቻችን፣ በተለይ ደግሞ ድሬዳዋ አካባቢ ያሉ የሂልዋ ቤተሰቦች፣ የድሬዳዋ አጠቃላይ ነዋሪዎች በጣም ስሜታቸው ተነክቷል። ሀዘን ውስጥ ነው ያሉት። ለቤተሰቦቿ መጽናናት እንመኛለን። ለልጇ፣ ያው ሁለቱም ልጆቿ ናቸውና ለሁለቱም ልጆቿ፣ የባለቤቷ ልጅም የራሷ ልጆችም ፈጣሪ መጽናናቱን እንዲሰጣቸው ልባዊ ምኞቴ ነው። ድምፃዊ ታጁ ሹሩቤ እንግዲህ እጁን ሰጥቷል። ትክክለኛው የሞቷ መንስኤ የሂልዋ ምንድን ነው የሚለውን መረጃው እንደደረሰ እናደርሳለን።
ግን እስካሁን ድረስ ባለው መረጃ ይህን ይመስል ነበረ። ለቤተሰቦቿ መጽናናት እንመኛለን። በተለይ ደግሞ ተወልዳ ላደገችበት የድሬዳዋ አካባቢ ቤተሰቦቿ መጽናናት እንመኛለን። ለልጇም እንደዚሁ መጽናናት እንመኛለን። የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።